ሰላም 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 ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የእኔ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ወይ ጉድ ጉድ ብለናል እኛም ስንሰማ ማለት ነው ውዶቼ። እኔ በነገራችን ላይ ማለት ነው ይሄ የኔ ጉዳይ ብቻ አይደለም፣ ይሄ እኔም ብቻ አይደለም የሚመለከተው፣ ምናልባት የእናንተንም ይመለከታል፣ በትክክል ይመለከታል እንጂ። እውነት ውዶቼ የዛሬው ስነግራችሁ ግማሹ ያስቃል፣ ግማሹ ደግሞ ትገረሙበታላችሁ። እውነቴን ነው እንዴ! ምን ነበረ የሚባል የሆነ አባባል አለ። የቆየ ሰው ምንድን ነው የቆየ ሰው ከሚስቱ ወለደ ነው የሚባለው። ይቅርታ ለአባባሉ ነገር ማለት ነው። እናንተ አስተካክሉት እና አልሞት ባይ ተጋዳይ ይባላል እንዴ! ምን ጉድ ነው? ኧረ ጉድ ተፈጥሯል ውዶቼ፣ የእውነት ጉድ። እንግዲህ ሀይሚዬ ሰሞኑን ፏ ድምቅ ድምቅምቅምቅ እያለች ስትመጣ እኛንም እያስደመመች ብሩኬንም እያስደመመች ነበረ። ይህ ማስደመም ግን ሌላ ቦታ ያው አገሩን አልነግራችሁም፣ ስሟንም አልነግራችሁም፣ ግን ሾልኮ የወጣ አዲስ ነገር ነው። አረ ሴትዮዋ ግን አረብ ሀገርም አይደለችም ኢትዮጵያም አይደለችም፣ ግን የሆነ ሀገር ነች። እና ውዶቼ በጣም ስለ አስቆኛል። እኔ ማታ በቃ ምሽቴ ልነግራችሁ አልችልም። በጣም በጣም ስስቅ ነበር ይሄንን ሰምቼ እና እንደምን እነሱስ ነግሬያቸው ፈታ አይሉም አልኩኝ። የምሬን ነው። ሰው እንደዚህ ተስፋ ያደርጋል ለካ አልኩኝ። በዚህ ልክ ሰው ተስፋ ያደርጋል አልኩኝ። እኔ ተስፋ አላደርግም ለማላገኘው ሰው። ይኸውላችሁ ብሩኬ የእውነት እንደሚወዳት የእውነት እንደሚያፈቅራት እስከ ዛሬ እውነት አልመሰለኝም ነበረ። እኔ ከዚህ ሀገር የምኖርበት ሀገር የማፈቅረው ሰው አጥቻ አይደለም፣ ደግሞም የምኖረው የተሻለ ሀገር ነው። እኔ ብሩኬን እወደው ነበረ። ባለኝ አቅም በገንዘብም ቢሆን የራሴ ለማድረግ ሁልጊዜም አስብ ነበረ። በዛ ላይ ደግሞ የተማርኩና smart የሆንኩ ሴት ነኝ። ብሩኬን የራሴ የማደርግበት መንገድ፣ ብሩኬን የማጠምድበት መንገድ አላጣም ነበረ። ግን ዛሬ ላይ ወደ ተስፋ መቁረጡ ደረጃ ደርሻለሁኝ ምናምን ብላ ለሆነች ጓደኛዋ ታወራለች። ያቺ ጓደኛዋ ደግሞ ከኔ ጋር ስለምንግባባ ሹክ አለችኝ ማለት ነው። ውዶቼ እኔ ነግሬያለሁ ከዚህም በፊት ማለት ነው፣ የብሩኬ አፍቃሪዎች በየቦታው ነው የተሰገሰጉት። ብሩኬን የሚያፈቅሩት አንድ ሁለት ሶስት አራት አይደሉም፣ ብዙ ናቸው ብዬ ስነግራችሁ የሆነ አልቀበላላችሁ፣ ብዙ ናቸው። እና ወደ አሁኑ ውዴ እናቱ የኛ ወይዘሮ ጠፌ እንዴ ምን ሆነሽ ነው? ብሩኬ ሀይምን እንደሚወዳት እንደሚያፈቅራት እኔ እርግጠኛ ሆኜ አላቅም ትያለሽ እንዴ? እንዴ ብሩኬና ሀይሚ ገና ወደ ቻናል ሲመጡ አብሮ ነው እኛ እርግጠኛ የሆን ነው በእነሱ፣ ዛሬ አይደለም እርግጠኛ የሆን ነው። አዎ ያን ጊዜ እነሱ ወደ ሀይሚ ተብሩኬ ስትተዋወቅ የመጀመሪያው ጊዜ ማለት ነው እኛ ምን ብለን አስበናል? ያን ጊዜ እሷን የእሱ የማድረግ እሱንም የእሷ የማድረግ አላማና እቅድ ስኬት ነበረን እና ያንን ስኬት ደግሞ በትክክል እናሳካዋለን ወደፊትም፣ አሁንም አሳክተነዋል። አዎ አሳክተነዋል። ቤተሰብ እንዴ ሀይሚ የብሩኬ ቤተሰብ ታውቃለች፣ ተተዋውቃለች። ብሩኬም እንደዛ የሀይሚን ሸበላ አባት ጋሽዬን ተዋውቋል ማለት ነው። ስለዚህ ከዚህም በላይ እንዴት ተስፋ አትቆርጡም? ሀይሚ እነ ብሩኬ ቤት የሄደች ጊዜ ነበር ተስፋ መቁረጥ ያለብሽ እናትዋ። ዛሬ ሰሞኑን ፏ ድምቅ ድምቅምቅምቅ ብላ ስለመጣች ብሩኬ በጣም በቃ በእሷ ውበት እየተገረመ እየተደመመ ነው። ልጅቷን seriously ያፈቅራታል፣ seriously ያፈቅራታል አለች። Seriously አንቺ ተስፋ አድርገሽ ነበረ ለብሩኬ። አረ ውዶች የእውነት ዘንድሮ በሳቅ እናልቃለን። የሚያስቀንም ሰው አናጣም። በሳቅ እናልቃለን፣ እንተላለቃለን። እነዚህ ልጆችም ወደፊት ተአምር ያደርጋሉ፣ ተአምር ያሳዩናል። ወደፊት ነው። እኛም ደግሞ በእነሱ የሚመጣብን ሰው የሆነ ነገር ከሰማን እንናገራለን። ለሀይሚና ለብሩኬ ሰራዊት፣ ለጨረቃዋ family እናወጣለን ሚስጥር። እኔ አንድ ነገር ልንገራችሁ፣ በሀይሚና በብሩኬ አፍቃሪ ነኝ ወዳጅ ነኝ ምናምን የሚሉ እንደዚህ ተንከሲሶች እንደዚህ ከሰማሁኝ ውዶቼ እንደዚህ መጥቼ ነው የምነግራችሁ። ምንም ነገር አልደብቃችሁም። እኔ በእነሱ የሆነ የሚደበቅ ነገር አለ። ይሄ አይደበቅም። ይሄ አይደበቅም። የሚደበቅ ነገር አይደለም። የሚደበቅ ሌላ ከነሱ ውጭ የሆነ ነገር የሚደበቅ ነገር ይደበቃል። ይሄ ግን አይደበቅም። ምክንያቱም በማይመጣ ሰው ነው የመጡብን ማለት ነው። እናማ ይኸውልሽ ገንዘብ ፍቅርን አይገዛም። እኔ ለአንቺ መልስ ስሰጥሽ ገንዘብ ፍቅርን ሊገዛ አይችልም። ምናልባት ጫማ፣ ቤት፣ ቁሳቁስ ሊገዛልሽ ይችላል። ሌላው ነገር ደግሞ smart ነኝ ላልሽው ከአንቺ በላይ ሀይሚዬ smart ነች። አዎ፣ ያው አንቺንም በደንብ ባላቅሽም ግን ሀይሚ ለኛ smart ነች። አነጋገሯ ያላት እውቀት ከአቅሟ በላይ ነው። እንደገና ነገር ሌላው ነገር ደግሞ ለአነጋገሯ ለዛላት የምትጠቀማቸውን ቃላቶች ራሱ ትመርጣለች። እንዳመጣላት የምትወረውር ሴት አይደለችም። ብልጥና ብልህ ታዳጊ እንቁ ወይዘሪት ነች። ወይዘሪትም አይደለችም፣ ታዳጊ ወጣቷ ሀይሚዬ ነች። ቀዳማዊት ቅማሟ የኛ እንቁ ምን ልበልሽ። ትናንትና ደግሞ ወይኔ ውበቷ እንዴት እንደምታምር የኔ እናት እውነት ቅብጥ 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 ስትል ማለት ነው። ይሄ ወፍሪ ምናምን የምትሏት ሀይምዬ በቀን ይሄ ሶስቴ አራቴ እበላለሁ ምናምን የምትይው በቀን ሁለቴ ሁለቴ ሶስቴ በቃ ሶስቴ ከበላሽ ይበቃል። ይሄ ለመወፈር ምናምን እንዳትጨናነቂ እግዚአብሔርን። ይሄ ሰውነትሽ በጣም ነው የሚያምረው፣ በጣም ማለት ነው ውዶቼ። እኔ እየፎገርኩ ምናምን አይደለም፣ ክርስቶስን በጣም ነው የምታምረው እኮ እንደዚህ ማለት ነው። በቃ እንዴ እስቲ ስንት ሞዴሊስቶችን አታዩም እንዴ? ይሄ ሞዴሊስቶች እኮ አቋም እኮ ነው ያላት ሀይሚ ውስጥ ውፍረት እኮ የሚያስጠላ ነገር ነው። በጣም ያስጠላል ውፍረት ማለት ስላየነው ነው እኔ ስላየሁት ነው። በእርግጥ እኔ ቅጥነት ያስጠላብኛል በተቃራኒው ማለት ነው። እና እንደዚህ ብትሆን ለእኔ በጣም አሪፍ ነው፣ ቆንጆ ናት። እና ተስፋ ቁረጪ፣ ተስፋ መቁረጥ አለብሽ ሴትዮ። እንደዚህ አይነት ወሬ ደግሞ አይወራም። ካወራሽ ደግሞ እኛ ጆሮ ይገባል። ተገባ ደግሞ እንናገራለን ለጨረቃ family ዎች። ወይ ተስፋ አድርጌ ነበረ። Smart ነኝ፣ ገንዘብ አለኝ። ፍቅርን በገንዘብ ልገዡ አስበሽ ነበረ። ኧረ ወይኔ ውዶች፣ የምር አመት የሚያስቅ ነገር ነው እውነት። ትናንትናማ የሀይሚዬ ውበት አስደምሞኛል። በዛ ላይ ፈታ ብዬ ነበረ። የሆነ የሆነ part ላይ ያ አቶ ይሄ ልጁ ቢጫ ቲሸርቱ አናደደኝ እንጂ ትንሽ ሀይሚን አስደነገጣትና እንጂ ከዛ ውጪ ሀይሚዬ የኔ እናት እሷ የተናገረቻቸው ነገሮች እሱን ለሰጠችው መልስ በጣም ነው ፈታ ያደረገኝ። እና በተለይ ደግሞ ከዛ ደግሞ ቪዲዮ ምናምን ፖስቼ ከወጣው በኋላ እንደዚህ TikTok መንደር ዞር ዞር ስል ልክ inbox ላይ message አለ፣ የምንድን ነው ምናምን ብዬ check ሳደርግ በአጋጣሚ ውዶቼ ማታ ቪዲዮ ልሰራላችሁ ነበረ፣ ግን ደክሞኛል ደክሞኛል። አንደኛ ስራ ነበር የዋልኩትኝ፣ ከዛ ነገ ነግራችኋለሁ ምናምን ብዬ እቅድ ያስኩኝ እና እንደዚህ አይነት አፍቃሪ ነኝ ምናምን እንደዚህ አፍቅሬ ምና አራት በሉ፣ ዝም በሉ፣ ዝም በሉ፣ አፋችሁን ዝም በሉ። ምንድን ነው? ብሩኬ ሀብታም አይደለም? ብሩኬ ገንዘብ የለውም ማለት ነው። የአንቺ ገንዘብ ለሱ ምንም አይሰራለትም ሲጀመር ማለት ነው። አንድ ነገር እንገራችሁ፣ ራሳችንን መሸወድ የለብንም እኛ ሴቶች። ወንድ ልጅ በገንዘብ አይገዛም ሲጀመር። በገንዘብ የተገዛ ወንድ ገንዘብ ሲያልቅ ጥሎ ይሄዳል። እኔ እኮ ከአንቺ ፍቅር የለኝም። አንድ ወንድ ልጅ ገንዘብ እንኳን ባይኖር፣ ምሳሌ ነው የምነግራችሁ። ገንዘብ ሳይኖረው ገንዘብ ሰተነው ወደ ህይወታችን አምጥተነው ከዛ ገንዘባችን ሲያልቅ አራግፎን እንደሚሄድ መረዳት አለብን። እና አንቺ የሄድሽበት መንገድ smart ብትሆኒ በገንዘብሽ ተማምነሽ ወይንም smart ነኝ ብለሻል። Smart ነትሽን ግን ወንድን በገንዘብ ለመግዛት ነው ያሰብሽው እንጂ ገንዘብን ምን ላደርግበት አይደለም ያልሽው። የአንቺ ገንዘብ ለሱ ምንም አይሰራለትም ፍቅር ከሌለው ካልወደደሽ። ጉድ እኮ ነው። የተሻለ ሀገር ነኝ ያለሁትኝ። ተይ እባክሽ። ሀይሚዬም ከምንም በላይ ከማንም በላይ የተሻለ ሀገር ኢትዮጵያ ነው ያለችው። ኢትዮጵያ ማንንም የሚፈልጋት ሀገር እኮ ናት። እናታችን ማማ ኢትዮጵያ ማለት ነው። ማንንም ስንት የሚፈልጋት አየሯ ብቻ በቂ ነው። እና ዝም ብላችሁ ይሄ እንደዚህ አይነት ወሬ አታውሩ። ዝም ነው የሚባለው፣ አይወራም ሲጀመር እንደዚህ አይነት ነገር። የእኔ ውድ ቤተሰቦች ለማንኛውም like share አድርጉልኝ።
እና እኛ ጆሮ የማይገባ ነገር የለም፣ እንሰማለን። በአቋራጭም በምኑም በምኑም ብለን እኛ ጆሮ የማይገባ ነገር የማይሰማ ነገር የለም። እኛ ደግሞ የተናገራችኋትን ቁልጭ አድርገን መተን እንናገራለን።